ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች እንዴት ናችሁልኝ? ሁሉም ሰላም ከኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም ነው። እናንተም በያላችሁበት የእግዚአብሔር ሰላም ብዝት ይበልልኝ። ያው ዛሬ አጠር ባለች ቪዲዮ መጥቻለሁ። እንዲሁም like፣ comment፣ share አድርጉኝ። እንዲሁም እያደረጋችሁ ላላችሁም ከልብ ከልብ አመሰግናለሁ። ምስጋና ይድረስልኝ። እና አጠር ባለች ቪዲዮ ነው የመጣሁት። አሁን እንደምታዩት የሚያስፈልጉ ነገሮችን እዚህ ጋር አዘጋጅቻለሁ። የዶሮ ስጋ ነው እዚህ ጋር ተቆራርጦ ማለት ነው። ያው አጥቤ አስተካክዬ አስቀምጫለሁ ማለት ነው። እሱን ወጥ እሰራለሁ ማለት ነው። ያው የሩዝ ማባያ ማለት ነው። እንጀራ ቢኖርም ያው አሪፍ ነው የበለጠ ማለት ነው። እኔ ግን ያው ከሩዝ ጋር ነው ማለት ነው። እና እዚህ ጋር ቃሪያ ከትፍ ያለው ትንሽ የሆን ቃሪያ ማለት ነው። በረዥሙ በረዥሙ ሰንጠቅ አድርጌያለሁ። ያው መብላትም ካልፈለግን መጨረሻ ላይ ማውጣትም እንዲቻል ማለት ነው። እና ነጭ ሽንኩርትና ዝንጅብልም አለኝ ማለት ነው። አንድ ላይ የተፈጨ ማለት ነው። እንዲሁም ቀርፈንጃ ነው። ቀርፈንጃ ያው በጣም አሪፍ ነው። ከወጥ ላይ ነው አብዛኛውን ሽታው ምናምን በጣም አሪፍ ነው። ሽንኩርትም እንደዚሁ አለኝ። ቅመምም የተለያዩ ቅመማትን እዚህ ጋር አድርጌያለሁ። የተሸከሸከ በርበሬም አለው ትንሽ ማለት ነው። በቃ አለ የተባለውን ቅመም እንዳለ ማለት ነው። ትንሽ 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 አድርጌያለሁ ማለት ነው። እንዲሁም ማጅ አንድ አድርጌያለሁ። ቲማቲምም ያው እንደምታዩት ቆርጫለሁ ማለት ነው። አሁን ወደ አሰራሩ እንሄዳለን። ተከታተሉኝ ማለት ነው ውዶቼ። ቀርፈንጃውን መጀመሪያ ዘይቴን አግዬ ቀርፈንጃውን አድርጌያለሁ እንደምታዩት ማለት ነው። ከዚያ ሽንኩርቴን እጨምራለሁ በደንብ ቀስ እያልኩኝ ማለት ነው። ሰዓቱን ቀንሼ አቁላለኋለሁ ሽንኩርቱን ማለት ነው። እና በጣም አሪፍ እና ቀለል ያለች ማለት ነው። ያው ታውቁታላችሁ እዚህ ሀገር ዶሮ ቶሎ ይበስላል። ስለዚህ በጣም ቀላል ነው ማለት ነው ውዶቼ። እንዴ ትንሽ እንትን ካልነው በኋላ እነ ሽንኩርቴንና ቃሪያውን አደርጋለሁ ማለት ነው። መጀመሪያ ማስገባት ይቻላል ከሽንኩርቱ ጋር ነጭ ሽንኩርቱ ማለት ነው ማስገባት ይቻላል። ያው እኔ ትንሽ እንትን ልበለው ብዬ ነው፣ የመያዝ ባህሪ ያለው ነጭ ሽንኩርቱ ማለት ነው ይይዛል። ግን ያው ምንም ያክል እንትን አልቆየሁም። አሁን እጨምረዋለሁ ማለት ነው ውዶቼ። ያው በዚህ መልኩ ሽንኩርቱን አቁላልቻለሁ ትንሽ። አሁን ደግሞ ከነጭ ሽንኩርቱና ከቃሪያው ጋር እናቁላላለሁ ማለት ነው። ከዚያ በኋላ ያጠብኩትና አጥቤ ያዘጋጀሁትን ዶሮ አደርጋለሁኝ። ትንሽ ከደን አድርገንም እንትን ማብሰል እንችላለን ሽንኩርቱ ማለት ነው። ይሄን ያክል ካቁላላ ነው ዶሮውን ቀጥታ እንጨምራለን ማለት ነው። ከዶሮው ጋር አብሮም እንትን ስለሚል ችግር የለውም ማለት ነው። በዚህ መልኩ አደርጋለሁ። ከዚህ በኋላ ነው ባህራትን ምናምን የማደርገው ቅመማ ቅመማትን ማለት ነው። እና እንደዚህ በደንብ ካማሰልኩኝ በኋላ ቅመማትን እጨምራለሁ ማለት ነው። እያንዳንዱ እኔ ባንዴ ነው የምጨምረው ማለት ነው። ግን እያንዳንዱ ቅመም ለየብቻው እያደረግን እየጨመርን ትንሽ እንደዚህ እያማሰልን ምናምን ነገር ብንጨምረው የበለጠ ደግሞ ጣዕሙን ይሰጠዋል ብዬ አምናለሁ ማለት ነው። እኔ ግን ያው ለእነሱም ስራ እንደዚህ የምፈልገውን ነገር አንድ ላይ አደርጋለሁ ማለት ነው። አንድ ላይ ካደረግኩ በኋላ ከዚያ በቃ እንዴ ነው የማደርገው ማለት ነው። የምን አንዱን ዘግቼ እንደዚህ በቃ እንትን ከምልልና እንደዚህ ባንዴ እጨምራለሁ ማለት ነው። እና ያው አሁን በደንብ አዋህደዋለሁ ማለት ነው። እንደዚህ ትንሽ አዋህዴ እንትን እለዋለሁ፣ ከርነዋለሁ። ከዛ ቲማቲም ነው የሚቀረኝ ማለት ነው። እንደዚህ ካረኩኝ በጣም ካማሰልኩኝ እንትን ካልኩኝ በኋላ ከርነዋለሁኝ ማለት ነው። ያው ትንሽ እየከደርን እየከፈትን ማማሰል እንችላለን ማለት ነው። ያው አሁን በጣም አሪፍ ሆኗል ማለት ነው። በቃ ምርጥ ሆኗል ማለት ነው። ራሱ ዶሮ ውሃ ስለሚያወጣ ምንም አይነት ውሃ እስካሁን አልጨመርኩም። አሁን ቲማቲሙን በምጨምርበት ሰዓት ደግሞ ቲማቲሙ ራሱ ውሃ ስላለው፣ የበሰለ ቲማቲም ነው፣ ውሃ በጣም ስላለው በቃ አንድ ላይ ብስል ይላል ማለት ነው። በተለይ ደግሞ ከሩዝ ጋር የምንበላ ከሆነ ትንሽ ወፈር ማለት አለበት ማለት ነው። የግድ መቅጠን የለበትም እና በቲማቲሙ አሁን ይበስላል ማለት ነው። በቲማቲሙ ይበስላል። መጨረሻ ላይ ትንሽ ውሃ ካስፈለገ የምጨምረው ማለት ነው። እንደዚህ ክድ እናደርገዋለን። ይኸው የቲማቲሙ ውሃ ነው ራሱ እንደዚህ ነው ማለት ነው። እና በጣም አሪፍ ነው። እንደዚህ በተለይ ስናቁላለው ማለት ነው፣ ውሃ ሳንጨምር እንዲህ ሲቁላላ ለረዥም ሰዓት በጣም ይጣፍጣል ማለት ነው። አሁን በርበሬ ያለኝ ማለት ነው። ብዙም አያቃጥልም፣ ግን ለመልኩ ያክል ነው ማለት ነው። አያቃጥልም፣ ዝም ብሎ ቀይ ደማቅ ነው ማለት ነው። እንደዚያም ሆኖ ራሱ ቀይ ሆኖ ራሱ ምንም ይሄን ያክል ቀይ አያደርግም። አለ አይደል? ጣዕም የለው ምን የለው። የዚህ ሀገር በርበሬ ታውቁታላችሁ፣ ምንም ቅመም አይገባበትም ማለት ነው። እና ያው ዝም ብዬ ለእንትን ነው ማለት ነው፣ ለከለር ለመቀየር ነው እንጂ ሌላ ምንም እንትን የለውም። ይለበልባል ሲጀመር ቅመም ምናምን ስለሌለው ማለት ነው። መጀመሪያም ማስገባት ይቻላል። እኔ ግን ያው መጨረሻ አካባቢ ነው የማስገባው ማለት ነው። እና በዚህ መልኩ ይኸው ትንሽ እንትን እንለዋለን ማለት ነው። ከቲማቲሙ ውሃ ጋር ትንሽ በርበሬውን ካሸን ምናምን በኋላ የፈላ ውሃ አለኝ። የፈላ ውሃ ነው የምንጨምረው። ቀዝቃዛ ባንጨምር መልካም ነው፣ እንትን እንዲልልን ማለት ነው። ትንሽ ማለት ነው። በተለይ እንደነገርኳችሁ ሩዝ ላይ ከሆነ ትንሽ ነው መጨመር የሚያስፈልገው፣ ብዙም አይደለም ማለት ነው። እንጀራ ሲሆን ምናምን ያው መረቁ ስለሚያስፈልግ ቀጠን ማድረግም ይቻላል ማለት ነው። እና ያው በዚህ መልኩ ይሄን አድርጌያለሁኝ። አሁን በደንብ እንዲንተከተክ አደርጋለሁ ማለት ነው። ጨርሻለሁ ማለት ነው። ያው የመንተክተክ እንትን ያለው ማለት ነው፣ ጊዜ ነው ማለት ነው። እና ያው ይሄንን ይመስላል። በጣም አሪፍ ነው። እኔ ተኮስ ያለ ነገር እወዳለሁ by the way ማለት ነው። ያው ከሩዝ ጋር ያባላኛል ማለት ነው። ሁልጊዜ ሩዝ ሩዝ ይሰለቻል። በእርግጥ ግን እንደዚህ የተለያዩ ነገሮችን የሚያቃጥል ነገር እንትን አብራችሁ እንትን ስትሉበት ይቀንሳል ማለት ነው። በጣም ይቀንሳል ማለት ነው። ያው በዚህ መልኩ ተጨርሷል ማለት ነው። ያው ጊዜ እንትን ስለሚል እኔ ዘግቼ እንትን ብዬ ስለሆነ ማለት ነው ውዶቼ። እና በጣም አሪፍ ነው፣ ምርጥ ነው። ሁላችሁም ያው ቀለል ባለ ነገር ሰርታችሁ ለመጠቀም ሞክሩ ማለት ነው። እና በጣም አሪፍ ነው፣ ስሩ ማለት ነው ውዶቼ። እና ምርጥ ስለሆነ ጥሩ እንትን ስላለው ለመስራት ሞክሩ ማለት ነው። እና ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውድ የሀገሬ ልጆች ማለት ነው። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያደርግልን። እንዲሁም በእስር ቤት ያሉትን ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ መፍትሄውን ይስጣቸው ማለት ነው። እውነት ያው የሰው ድምጽ ቢል ቢል ማንም የሚሰማ የለም፣ እየሰማ ልክ እንዳልሰማ የሆነ ነው ሰው ሁሉ ማለት ነው። እና እግዚአብሔር አምላክ እሱ ይድረስላቸው። ሌላ ምንም አንልም እና በጸሎትም እናስባቸው ማለት ነው። ሀገራችን ኢትዮጵያ ሰላም ያደርግልን። ሁላችሁንም በያላችሁበት እወዳችኋለሁ። Like ም comment ለምታደርጉኝ እጅግ በጣም ነው የማመሰግነው። እና ያው መጨረሻ ላይ እንብላ ብያለሁ ሁላችሁንም ማለት ነው። ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ሆኑልኝ።